የደም መርጋት በሽታ በሰውነታችን ውስጥ የሚዘዋወረው ደም በተለያዩ አጋላጭ ምክንያቶች የተነሳ በደም ወሳጅ ወይም የደም መላሽ የደም ስሮቻችን ውስጥ ሊረጋ ይችላል። ይህ የደም መርጋት ሁኔታ በደም መላሽ የደም ስሮች ውስጥ በሚከሰትበት ወቅት ለቆዳችን ቅርብ የሆኑትን የደም ስሮች ወይም ጥልቅ ሆነው የሚገኙትን የደም ስሮች ሊያጠቃ ይችላል። በአብዛኛው ጊዜ ይህ የደም መርጋት በሽታ ከእግሮቻችን ወደ ልብና ሳምባ የሚመልሰውን ደም የሚወስዱትን ጥልቅ የደም መላሽ የደም ስሮችን የሚያጠቃ በሽታ ሲሆን በሕክምናው ቋንቋ deep vein thrombosis ወይም DVT ተብሎ ይጠራል። ደም በእግሮቻችን ጥልቅ የደም መላሽ የደም ስሮች ውስጥ በሚረጋበት ወቅት ተገቢውን የደም ዝውውር ከመግታቱን ባሻገር የረጋው ደም ተቋርጦ ወደ ሌሎች የሰውነት ክፍሎች በመሄድ ጉዳት ሊያደርስ ይችላል። ለደም መርጋት በሽታ ተጋላጭነት ከሚጨምሩ ሁኔታዎች መካከል በጥቂቱ ስንመለከት ለረጅም ጊዜ አለመንቀሳቀስ፣ ለምሳሌ በህመም ወይም በስብራት ምክንያት በአልጋ ላይ ከ3 ቀናት በላይ መቆየት፣ በቅርብ ጊዜ የተደረገ ከፍተኛ ቀዶ ጥገና እና ረጅም የአውሮፕላን ጉዞ፣ የተለያዩ የካንሰር አይነቶችና ተጓዳኝ በሽታዎች፣ እርግዝና፣ የተለያዩ መድኃኒቶች ለምሳሌ አንዳንድ የወሊድ መከላከያ እንክብሎች፣ ለሆርሞን መተኪያ የሚሰጡ መድኃኒቶችና ወዘተረፈ፣ ሲጋራ ማጨስ፣ ከፍተኛ የሰውነት ክብደት መጨመር እና የዕድሜ መግፋት ወይም ከ65 ዓመት በላይ የሆኑ ሰዎች፣ ከዚህ በፊት የደም መርጋት ህመም ተከስቶ ከነበረ ወይም በዘር የሚመጡ የደም መርጋት ህመም አይነቶች መኖር በዋናነት ይጠቀሳሉ። የደም መርጋት በሽታ ምልክቶች ምንድን ናቸው? በእግሮቻችን ጥልቅ የደም ስሮች ውስጥ የደም መርጋት በሚከሰትበት ወቅት የደም ዝውውርን ስለሚገታ ከዚህ ጋር የተያያዙ የተለያዩ ምልክቶች ሊከሰቱ ይችላሉ። ለምሳሌ በደም መርጋት በተጠቃው እግር ላይ ጎልቶ የሚታይ እብጠት፣ የቆዳ መሞቅና በንክኪ ወቅት የሚሰማ ህመም ዋነኞቹ ናቸው። የረጋው ደም ተቋርጦ ወደ ሳምባ ደም ስሮች በሚሄድበት ወቅት የትንፋሽ ማጠር፣ በደረት ላይ የሚሰማ ከትንፋሽ ጋር የተያያዘ ውጋት፣ ደም የተቀላቀለበት አክታና የልብ ምት ፍጥነት መጨመር ሊከሰት ይችላል። የደም መርጋት በሽታ ሕክምናውን ስንመለከት ከላይ የተጠቀሱትን የደም መርጋት በሽታ ምልክቶች በምናይበት ወቅት በቶሎ ወደ ጤና ተቋም በመሄድ የሕክምና ምርመራ ማድረግ ያስፈልጋል። የደም መርጋት በሽታም መኖሩን ለማረጋገጥ የተለያዩ የደምና የእግር አልትራሳውንድ እንዲሁም እንደ አስፈላጊነቱ የሚታዘዙ የ CT scan ምርመራዎች ከተደረጉ በኋላ በተለምዶ የደም ማቅጠን ተብለው የሚጠሩ መድኃኒቶች በሐኪም ሊታዘዙልን ይችላሉ። እነዚህ መድኃኒቶች በመርፌና በሚዋጥ ኪኒን መልክ የተዘጋጁ ሲሆን ስራቸውን የሚሰሩት ሰውነታችን በተፈጥሯዊ ሂደት የረጋውን ደም አሟምቶ እስኪያስወግደው ድረስ አዲስ ደም እንዳይረጋ በመከላከል ነው። ለደም መርጋት ሕክምና የሚታዘዙ መድኃኒቶች አብዛኛውን ጊዜ ከ3 እስከ 6 ወር ለሚሆን ጊዜ የሚሰጡ ሲሆን ቀጣይነት ያላቸው ለደም መርጋት የሚያጋልጡና ሊቀረፉ የማይችሉ ሁኔታዎች በምርመራ በሚገኙበት ወቅት በሐኪም ትዕዛዝ ለዕድሜ ልክ ድረስ መውሰድ አስፈላጊ ሊሆን ይችላል። እነዚህ መድኃኒቶች በሐኪም ትዕዛዝ መሰረት በአግባቡ መውሰድና ተገቢውን ክትትል ማድረግ አስፈላጊ ሲሆን መድኃኒቶቹን በሚወስዱበት ወቅት ከተለያዩ የሰውነት ክፍሎች በቀላሉ የሚከሰት የደም መፍሰስ ካስተዋሉ በቶሎ ለጤና ባለሙያ ማሳወቅ አስፈላጊ ነው። የደም መርጋት በሽታን ለመከላከል ማድረግ የሚገቡን ጥንቃቄዎች ምንድን ናቸው? ሲጋራ ማጨስ ማቆም፣ ክብደትን መቀነስና የአካል ብቃት እንቅስቃሴ ማድረግ እንዲሁም የደም መርጋት ተጋላጭነታቸው ከፍተኛ ለሆኑ ታካሚዎች ለምሳሌ የካንሰር ህመምተኞች ወይም በህመም ምክንያት ሆስፒታል ለተኙ ታካሚዎች የደም መርጋትን ለመከላከል ለደም መርጋት ሕክምና የሚታዘዙ መድኃኒቶች በአነስተኛ መጠን በሐኪም ሊታዘዙ ይችላሉ።